የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን አግኝቻለሁ መላ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን ጨለማ ላይ በራ። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ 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 ወደ ላይ።
ሰላም ሰላም የጌታ ቤተሰቦች፣ ወንድም ወንደሰን አበራ ነኝ። ዛሬ መሰረታዊ ክርስትና ትምህርት ክፍል 8ን ይዤ መጥቻለሁ። እንደተለመደው like፣ subscribe፣ copy link፣ share ማድረጋችሁን አትርሱ። አሁን በቀጥታ ወደ ትምህርቱ እገባለሁ። ይህ ክፍል 8 ነው። ክፍል 8 ስለ ፍጥረት አመጣጥ ወይንም the origin በሚል ሀሳብ አካፍላችኋለሁኝ። መግቢያውን እንመልከት። ብዙ ሰዎች በዓለማችን አመጣጥ ይገረማሉ። ሁሉም ነገር የመጣው ከየት ነው? አጽናፈ ዓለም እንዴት ተጀመረ? ይህን ውብና ውስብስብ ዓለም የሰራ ሰው ይኖር ይሆን? ወይስ ሁሉም ነገር በአጋጣሚ የተፈጸመ ነው? በማለት ይጠይቃሉ። ዛሬ ብዙ ሰዎች በዓለማችን ውስጥ ያለው ነገር ሁሉ በአጋጣሚ የተገኘ እንደሆነ ያምናሉ። በዓለም ላይ ያለው ሁሉ ወደ ሕልውና የመጣው ረጅምና ዘገምተኛ በሆነ የዝግመተ ለውጥ ሂደት እንደሆነ ያስተምራሉ። ሂደቱን የሚጀምር እና የሚመራውም አልነበረም። ነገሮች እንዲሁ ተከሰቱ። እንስሳትና ሰዎች፣ አበባዎች፣ ዛፎች፣ ተራራዎች፣ ኮረብቶች እንዲሁም ያለው ሁሉ ወደ ዓለም የገቡት ዓላማና የወደፊት ዕጣ ሳይኖራቸው ነበር። ነገር ግን ያ እውነት ከሆነ እኛ የሰው ልጆች እንዲሁ በቀላሉ አሁን ያለን ዓላማ እና የወደፊት ተስፋ የሌለን ድንገተኛ አደጋ ነን ማለት ነው። ለጥቂት ዓመታት እንኖራለን፣ እንሞታለን፣ እናም እንረሳለን። ግን የሆነው ያ አይደለም። የሰው ልጅ ቀስ በቀስ በዓለም ላይ ያለ ምንም ዓላማ እና አቅጣጫ አልታየም። የተፈጠሩት ኃያል፣ አፍቃሪና ዘላለማዊ በሆነ አምላክ ነው። የተፈጠሩት ከሌሎች ሰዎች እና ከፈጣሪያቸው ጋር አስደናቂ እና አስደሳች ሕይወት የመደሰት አቅም ያላቸው እንደ አስተዋይ ፍጡራን ነው። አምላክ እሱን አውቀው እንዲወዱት እና እንዲያገለግሉት በራሱ አምሳል ፈጥሯቸዋል። በተጨማሪም ሁሉም ነገር አምላክ የፈጠረውን ዓላማ እንዲያሳካ የቀረውን ውብ ፍጥረታቱን የመግዛት መብትና ኃላፊነት ሰጣቸው። እሱን መውደዳቸውን እና ማገልገላቸውን ከቀጠሉ ከፈጠራቸው አምላክ ጋር በሰላም እና በደስታ እንዲሁም በስምምነት ለዘላለም ይኖራሉ። ይሁን እንጂ በዛሬው ጊዜ ያለው ዓለም ፍጹም ስምምነትና ማለቂያ የሌለው ደስታ ያለው ዓለም እንዳልሆነ ግልጽ ነው። የሚያምሩ አበቦች ይረግፋሉ እናም ይሞታሉ። ጅረቶችና ወንዞች ይጎርፋሉ ወይም ይደርቃሉ። ጎርፍና አውሎ ነፋሶች አስከፊ ጥፋት ያመጣሉ። ሰዎች ይታመማሉ እንዲሁም ይሞታሉ። ሕዝብ በሕዝብ ላይ ይነሳል፣ ሰዎችም ይጎዳሉ፣ ይገዳደላሉ። ውጥረትና ንትርክ በዝቷል። መከራ በየቦታው ይገኛል። ብዙ ሰዎች በዓለማችን ውስጥ ለምን ብዙ ጥሩ እና ቆንጆ ነገር እንዳለ ይገረማሉ። በተመሳሳይ ጊዜ ጥሩ ያልሆኑ እና ቆንጆ ያልሆኑ ብዙ ነገሮችም አሉ። ዓለም ከመልካም ጀምራ መጥፎ ነች ወይስ ከመጥፎ ጀምራ ቀስ በቀስ እየተሻለች መጣች? ወይስ ገና ከመጀመሪያው ጥሩም ሆነ መጥፎ ነገሮች ነበሩ? በዚህ ክፍል ውስጥ ለእነዚህ ጥያቄዎች መጽሐፍ ቅዱስ የሚሰጠውን መልስ እናነባለን።
ፍጥረታት አመጣጥ ዙሪያ የሚነሱ ጥያቄዎችና መልሶቻቸው። ጥያቄ 1፣ አጽናፈ ዓለማችን ከየት መጣ የሚል ነው። ለዚህ ምላሽና ማብራሪያ እንመልከት። እግዚአብሔር አጽናፈ ዓለምን ከምንም ነገር የፈጠረው በሁሉን ቻይ ኃይሉ ነው። የቅዱሳን መጻሕፍት ዋቢዎች ዘፍጥረት 1:1፣ ዘጸአት 20:11፣ ዕብራውያን 11:3 እና ራእይ 10:6ን አንብቡ። ሁለተኛው ጥያቄ በመጀመሪያ ምድር ምን ትመስል ነበር የሚል ነው። ለዚህ ምላሽና ማብራሪያ እንመልከት። እግዚአብሔር ምድርን ለሰው ልጅ ውብ መኖሪያ እንድትሆን ከመፍጠሩ በፊት ምድር ቅርጽ የለሽ፣ ጨለማና ባዶ ነበረች። ቅዱሳን መጻሕፍት ዋቢ ዘፍጥረት 1:2ን አንብቡ። ሶስተኛው ጥያቄ ፀሐይና ጨረቃ ከዋክብትም እጽዋትና እንስሳት ሁሉ ከየት መጡ የሚል ነው። ዘፍጥረት 1 ደጋግሞ ይናገራል። እግዚአብሔር አለ እና እግዚአብሔር ሲናገር ነገሮች መጡ። እነዚህ ሁሉ ክፍሎች የሚያስተምሩን እግዚአብሔር መለኮታዊ ኃይሉን ተጠቅሞ ውብ፣ ድንቅና አስደናቂ አጽናፈ ሰማይን ያደረገ ፈጣሪ እንደሆነ ነው። የቅዱሳን መጻሕፍት ዋቢዎች ዘፍጥረት 1:3 እና መዝሙረ ዳዊት 102 ከቅንፍ 25 አንብቡ። አራተኛው ጥያቄ የመጀመሪያው ፍጥረት ጥሩ ነው ወይስ መጥፎ ወይስ የተደባለቀ የሚል ነው። እግዚአብሔር በመጀመሪያ የፈጠረው ዓለም በነገር ሁሉ መልካም ነበረች። በዘፍጥረት 1 ላይ ከተመዘገቡት እያንዳንዱ የፍጥረት ስራዎች በኋላ እግዚአብሔርም ያ መልካም እንደሆነ አየ የሚሉትን ቃላት እናነባለን። እና በእግዚአብሔር የመጀመሪያ የፍጥረት ስራ መጨረሻ ላይ እግዚአብሔር የፈጠረው ነገር ሁሉ እጅግ መልካም እንደነበረ እናነባለን። ኃጢአት ገና ወደ ዓለም አልገባም ነበርና እናም ምድር ከሙስና ከመባባትና ከመበስበስ የጸዳች ነበረች። ቅዱሳን መጻሕፍት ዋቢዎች ዘፍጥረት 1:10፣ ዘፍጥረት 1:12፣ ዘፍጥረት 1:18፣ ዘፍጥረት 1:21 እና ዘፍጥረት 1:25 እንዲሁም ዘፍጥረት 1:31 አንብቡ። አምስተኛ ጥያቄ የሰው ልጅ ከየት መጣ የሚል ነው። ለዚህ ምላሽና ማብራሪያ እንመልከት። እግዚአብሔር ምድርን ለሰው ልጆች መኖሪያ ካዘጋጀ በኋላ ወንድና ሴትን በአርአያውና በአምሳሉ በፍጥረቱ ላይ እንዲገዙ አደረገ። ወንድ ከሴት በፊት ቢፈጠርም ወንድና ሴት በእግዚአብሔር መልክ ተፈጥረዋልና ሁለቱም በእግዚአብሔር ፊት እኩል አቋም ነበራቸው። ቅዱሳን መጻሕፍት ዋቢ ዘፍጥረት 1:26-28 አንብቡ። ስድስተኛ ጥያቄ አምላክ የመጀመሪያውን ወንድና የመጀመሪያዋን ሴት የፈጠረው እንዴት ነው የሚል ነው። እግዚአብሔር አስቀድሞ ሰውን ከምድር አፈር ፈጠረ፣ በአፍንጫውም የሕይወት እስትንፋስ እፍ አለበት። በኋላ እግዚአብሔር ከጎኑ የጎድን አጥንት ወስዶ ከጎድን አጥንት ሴትን ሰራ። ቅዱሳን መጻሕፍት ዋቢዎች ዘፍጥረት 2:7 እና ዘፍጥረት 2:18፣ ዘፍጥረት 2:21 እና ዘፍጥረት 2:22 አንብቡ። ሰባተኛ ጥያቄ የመጀመሪያው ወንድና የመጀመሪያዋ ሴት ማን ይባሉ ነበር? ለዚህ ምላሽና ማብራሪያ እንመልከት። የመጀመሪያው ሰው አዳም ተብሎ ይጠራ ነበር። ይህም መሬት ወይም ሰው ማለት ሊሆን ይችላል። አዳም ሚስቱን ሔዋን ብሎ ሰየማት። ይህም ሕይወት ሰጪ ማለት ሊሆን ይችላል። የቅዱሳን መጻሕፍት ዋቢ ዘፍጥረት 3:20 አንብቡ። ስምንተኛው ጥያቄ አዳምና ሔዋን የሚኖሩት የት ነበር የሚል ነው። ለዚህ መልስና ምላሽ እንመልከት። ለዚህ ምላሽና ማብራሪያ እንመልከት። እግዚአብሔርም የኤደን ገነት በምትባል ውብ የአትክልት ስፍራ አስቀመጣቸው። ይህ የት እንደነበረ በትክክል ማንም አያውቅም። ነገር ግን መካከለኛው ምስራቅ ብለን በምንጠራው የዓለም ክፍል ውስጥ ሳይሆን አይቀርም። ቅዱሳን መጻሕፍት ዋቢ ዘፍጥረት 2:8ን አንብቡ። ዘጠነኛው ጥያቄ አምላክ ለአዳምና ለሔዋን ምን ኃላፊነት ሰጣቸው የሚል ነው። ማብራሪያና ምላሽ እንመልከት። እግዚአብሔር ፍሬ እንዲያፈሩ፣ ምድርን እንዲሞሉ፣ እንዲገዟት እና እንዲንከባከቡ ነግሯቸዋል። እግዚአብሔር ያዘዛቸውን እንዲያደርጉ አስፈላጊውን ሁሉ ማለትም በአእምሮም ሆነ በአካል ሰጣቸው። መጽሐፍ ቅዱስ ዋቢ ዘፍጥረት 1:28ን አንብቡ።
አምላክ ለአዳምና ለሔዋን ምን ፈተና ሰጣቸው የሚል ነው። ምላሽና ማብራሪያውን እንመልከት። እግዚአብሔር አዳምና ሔዋንን መልካሙንና ክፉውን የሚያስታውቀውን ዛፍ ከተባለው ከአንድ ዛፍ በቀር ይኖሩበት በነበረበት በኤደን ገነት ውስጥ ካሉ ዛፎች ውስጥ እንዲበሉ ነገራቸው። እግዚአብሔር ከዚች አንዲት ዛፍ እንዳይበሉ በግልጽ እና በጥብቅ አዘዛቸው። ይህም ለእግዚአብሔር ያላቸውን ፍቅር፣ በእግዚአብሔር ላይ ያላቸውን እምነትና ለእግዚአብሔር መታዘዛቸውን የሚፈትን ነበር። ቅዱሳን መጻሕፍት ዋቢ ዘፍጥረት 2:16 እስከ 17 አንብቡ። 11ኛው ጥያቄ አዳምና ሔዋን የእግዚአብሔርን ትእዛዝ ታዘዋል የሚል ነው። ምላሽና ማብራሪያ እንመልከት። በመጀመሪያ ታዘዙ። ነገር ግን እርኩስ መንፈስ የሆነ ሰይጣን በእባብ አምሳል ወደ እነርሱ በመጣ ጊዜ ዋሽቷቸዋል። ከዛፉም እንዲበሉ ፈተናቸው። ከዛም በልተው እንደ እግዚአብሔር እንዲሆኑ ቃል ገባላቸው። ሰይጣንን ሰምተው አምነው እግዚአብሔርን ከመታዘዝና ከመታመን ይልቅ ከዛፉ በሉ። ቅዱሳን መጻሕፍት ዋቢዎች ዘፍጥረት 3:1፣ ዘፍጥረት 3:6 እና ራእይ 12:9ን አንብቡ። 12ኛው ጥያቄ አለመታዘዛቸው ያስከተለው ውጤት ምንድን ነው የሚል ነው። ምላሽና ማብራሪያ እንመልከት። በመጀመሪያ ደረጃ አዳምና ሔዋን ወዲያውኑ በመንፈሳዊ ሕይወታቸው ሞቱ። ማለትም ከእግዚአብሔር ጋር በነበራቸው ግንኙነት ሞተዋል። በእነርሱና በእግዚአብሔር መካከል ነገሮች አንድ አይነት አልነበሩም። ከእግዚአብሔር ጋር የነበራቸውን ኅብረት አጡ። ከእግዚአብሔር ጋር በመመላለስ እና በመነጋገር የነበራቸውን ደስታ አጥተዋል። እናም ከእርሱ ጋር ከመደሰት ይልቅ እግዚአብሔርን ፈሩ። እንዲሁም እርቃናቸውን ለመጀመሪያ ጊዜ አውቀው በእግዚአብሔር ፊት አፈሩ። አለመታዘዛቸው በመጨረሻ ወደ ሥጋዊ ሞት አመራ። በተጨማሪም መላው ዓለም በኃጢአታቸው ተጎድቷል። ኃጢአትን ከሰሩ በኋላ ገና ብዙ ጥሩ እና ቆንጆ ነገሮች በዓለም ላይ ነበሩ። ነገር ግን ለመጀመሪያ ጊዜ ዓለም ለስቃይ፣ ለመበስበስና ለሞት ተዳርጓል። ቅዱሳን መጻሕፍት ዋቢዎች ዘፍጥረት 3:8 እና ዘፍጥረት 3:16 እስከ 19 አንብቡ። 13ኛው ጥያቄ ዛሬ የአዳም ኃጢአት ከእኛ ጋር ምን አገናኘው የሚል ነው። ምላሽና ማብራሪያ እንመልከት። አዳም የመላው የሰው ዘር ተወካይ ነበር። ኃጢአትን በሰራ ጊዜ ሁሉም በኃጢአቱ መዘዝ ተነካ። ሁላችንም አሁን ወደዚህ ዓለም የምንመጣው ወደ መልካም ሳይሆን ወደ ክፉ የሚያዘንብ ኃጢአተኛ የሰው ተፈጥሮ ይዘን ነው። የምንኖርበት ዓለም በመከራ፣ በሐዘን፣ በሕመም፣ በመበስበስ እና በሞት የተሞላ ዓለም ነው። እናም ምንም ያህል ጠንካራ እና ጤናማ ብንሆን ሕይወታችንም በሞት እንደሚደመደም እናውቃለን። የአዳም አለመታዘዝና የኃጢአት ውጤቶች አዳም ከእግዚአብሔር ይልቅ ለፈተና ተሸንፎ ሰይጣንን በሰማ ጊዜ ሊገምተው ከሚችለው በላይ እጅግ የላቀ እና ጉልህ ነው። ቅዱሳን መጻሕፍት ዋቢዎች ሮሜ 5:12፣ ሮሜ 8:22 እና አንደኛ ቆሮንቶስ 15:22ን አንብቡ። 14ኛው ጥያቄ በዓለም ላይ ያለ ማንኛውም ሰው በእግዚአብሔር ፊት በደለኛ ነው ማለት ነው የሚል ነው። ምላሽና ማብራሪያው አዎ፣ በፍጹም ኃጢአት ከሌለውና ከኃጢአተኛ ሰው ተፈጥሮ ካልተወለደ ከኢየሱስ ክርስቶስ በቀር ምንም የተለዩ ነገሮች የሉም። የቅዱሳን መጻሕፍት ዋቢዎች ሮሜ 3:10፣ ሮሜ 3:23 እና አንደኛ ዮሐንስ 3:5ን አንብቡ። 15ኛ ጥያቄ አፍቃሪ አምላክ ሁላችንም ኃጢአተኞች መሆናችንን ዝም ብሎ አይመለከትም የሚል ነው። ምላሽና ማብራሪያው በፍጹም። እግዚአብሔር መሐሪ ቢሆንም ቅዱስና ጻድቅ ነው። ኃጢአትን ሳይቀጣ አይቀርም። ቅዱሳን መጻሕፍት ዋቢዎች ዘኍልቍ 14:18፣ ናሁም 1:3 እና ገላትያ 6:7ን አንብቡ። 16ኛው ጥያቄ ሁላችንም በእግዚአብሔር ፊት ኃጢአተኞች ስለሆንን ለማናችንም ተስፋ የለንም የሚል ነው። ምላሽና ማብራሪያው በእርግጠኝነት ተስፋ አለ። እግዚአብሔር አዳምና ሔዋን ባደረጉት ነገር ላይ ከመፍረዱ በፊት ዘፍጥረት 3 16 እስከ 19 ዘሮቻቸው በመጨረሻ የክፋትን ኃይል እንደሚያሸንፉና እንደሚያጠፏቸው ቃል ገብቷል። ዘፍጥረት 3 15። ይሁን እንጂ ኢየሱስ የአዳምን ኃጢአትና የራሳችንን ኃጢአት ዕዳ ለመክፈል ወደ ዓለም ከመምጣቱ በፊት በሺዎች የሚቆጠሩ የሰው ልጅ ታሪክ አለፈ። ቅዱሳን መጻሕፍት ዋቢዎች ዘፍጥረት 3 14 እስከ 15 እና መዝሙረ ዳዊት 103 ከቅንፍ 13 እስከ 14ን አንብቡ። ክፍል 8ን በዚሁ ጨርሻለሁ። ክፍል 9ን ይጠብቁ። መልካም ጊዜ ይሁንላችሁ። ቻው ቻው።